የማህበራዊ መገናኛ ብዙኃን ልዩነትና ዋልታ ረገጥ አመለካከትን በማቀጣጠል አሉታዊ ሚና እየተጫወቱ ነው ሲሉ የኢፌዴሪ ውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ተናገሩ። ዶክተር ጌዲዮን የጠቅላይ ሚኒስቴር ጽሕፈት ቤት በሚያዘጋጀው Focus In በተባለ መሰናዶ ላይ በነበራቸው ቆይታ በማህበራዊ መገናኛ ዘዴዎች ሀገርን ወደ አንድ ማዕቀፍ የሚያሰባስቡና የሚያቀራርቡ ሀሳቦችን ማስተጋባት ልክ ያልሆነና ቅቡልነት የሌለው አድርጎ መውሰድ ይስተዋላል ብለዋል። ይህ አተያይ የተሳሳተና ጠቃሚ ያልሆነ ሊስተካከል የሚገባው ነው ሲሉም ገልጸዋል። ዶክተር ጌዲዮን አክለውም የማህበራዊ ትስስር ገጾች ዋልታ ረገጥ ምልከታዎችና ልዩነቶች ማቀጣጠል በሀገራችን ብቻ ሳይሆን የተሰራ ዲሞክራሲ ባላቸው ሀገራትም የሚስተዋል ነው ብለዋል። በተለይም ደግሞ በሀገራችን ያሉ ማህበራዊ ሚዲያዎች ሀገራዊ ተቋማትን በማጠልሸትና መልካም ገጽታን በመሸርሸር መጠመዳቸውን አንስተዋል። ሚኒስትሩ የማህበራዊ ሚዲያ አሁን ላይ ታዳሚ ወይም ገበያ እያገኘ ያለው አሉታዊ ጉዳዮችን ይዞ በመውጣት ሆኗል። ይህ አካሄድ ሊቀየር ይገባል ሲሉ ገልጸዋል። የኢትዮጵያ ጎርፍ መከላከል ፕሮጀክት ውጤት እያስገኘ መሆኑ ተገለጸ። ባሳለፍነው ክረምት ወቅት በኢትዮጵያ ጎርፍ መከላከል ፕሮጀክት የተሰራው የአስቸኳይ ጊዜ የቅድመ ጎርፍ መከላከል ስራ ጥሩ ውጤት ማምጣቱን በውሃና ኢነርጂ ሚኒስቴር የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታ ዶክተር አብርሃም አዱኛ ገለጹ። ሚኒስትር ዴኤታው በአዋሽ ቢዘን የተሰሩ የጎርፍ መከላከል ስራዎችን አብራርተዋል። በላይኛው፣ በመካከለኛውና በታችኛው አዋሽ ላይ 151 ኪሎ ሜትር dike የተሰራ መሆኑን ገልጸው በቀጣይ ጊዜያትም በተቀሩት ቦታዎች ላይ የቅድመ ጎርፍ መከላከል ስራዎች እንደሚሰሩ አንስተዋል። በኦሞ ወንዝና በሪፍት ቫሌ ሐይቆችም የዲዛይን ጥናቶች እየተደረጉ መሆኑን ገልጸዋል። መረጃው የውሃና ኢነርጂ ሚኒስቴር ነው። በአማራ ክልል ምዕራብ ጎንደር ዞን በመኸር ከለማ መሬት ከ1.2 ሚሊዮን ኩንታል በላይ የሰሊጥ ምርት ተገኘ። የዞኑ ግብርና መምሪያ የሰሊጥ ምርቱ በ2016/17 የምርት ዘመን ከለማው 190 ሺህ ሄክታር መሬት ላይ የተገኘ ነው። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ200 ሺህ ኩንታል በላይ ብልጫ አሳይቷል። በምርት ሂደቱ ከ46 ሺህ በላይ አርሶ አደሮችና ከ600 በላይ ባለሀብቶች በተሻለ አስተራረስና በቴክኖሎጂ ታግዘው መስራታቸው ለተገኘው ውጤት አስተዋጽኦ አድርጓል ተብሏል። በመኸር ወቅት ከተሰበሰበው የሰሊጥ ምርት 900 ሺህ ኩንታል ወደ ማዕከላዊ ገበያ ለማቅረብ ዝግጅት እየተደረገ መሆኑን የዞኑ ንግድና ገበያ ልማት መምሪያ አስታውቋል። መረጃው የግብርና ሚኒስቴር ነው።